ትንሽ ልጅ ስንት ሰዓት ሆኗል ኢትዮጵያ?
ኧረ ጋዲ ከኔ ጋር ሆኖ 10 የአቮካዶ አብላኝ ይላል። ምን ጉድ ነው አባ? እንዴ ርቦ ነው።
ሰላም ነው።
ኧረ እዚህ ጋር ምን እባክህ እያዛገኝ እኮ ጋዲ አብሮኝ።
ባስኬት ምናምን ነው።
ሰላም ሰላም፣ እንዴት ናችሁ?
እንዴት ነህ?
ጋዲ
ጋዲ?
እንዴት ናችሁ? አንድ አረፈሽ።
እንዴት ነው?
አይ እኔ ነው እኮ ነው።
ደግሞ ቤት ደህና ነገር እንዳለ ከአቮካዶ ውጭ የለም። ምን
እንዴ?
ቤቱ ደህና ነገር እንዳለ ከአቮካዶ ውጭ አቮካዶ አብላ እያለ እያስቸገረኝ ነው ይላል።
ኧረ moderator ትታ።
እ?
ማነው ጋባዡ ነው አሁን?
ማነው ጋባዡ ይላል እንዴ? ይህ ጁስ ቤቱ ና ጋዲ ገገም ብላ የሆነ ደገፍ የሚያደርጋት ነገር ትፈልጋለች። አቮካዶ።
ሆድ ያዝ የሚያደርግ ነገር ነው።
መቤቴ።
ኧረ ጋዲ ኪሎ መጨመር አለበት።
ቻው በቃ ሰላም ደር።
አቮካዶ ልንጠጣ ነው።
ጋዲ ጋዲ ቆይ ቆይ ቆይ፣ እንዴ እንዴ ጋዲ የአቮካዶን ጥቅምማ አስረድተህ ነው የምትወጣው እንዴ?
እንዴ?
ክርስቶስን እዚህ ጋር አለ።
አላፈረሱትም አይደል?
በቃ አትክልት ተገላገል።
ላሹፋቸው አንዴ አቮካዶ እዚህ ጋር እዚህ ጋር።
ኧረ በጌታ፣ ኧረ በጌታ አንተ ሰውዬ እንዴ!
እኔ ችግር የለብኝም። የራስህን class ነው የምትወርደው።
ኧረ በስመ አብ እየገዛ እንደሆነ ይኸው
Record ትደረግ።
Copy link፣ copy link እንዳትረሱ።
ማን ነው ባለ እጁ?
ስማ ጋዲ፣ ኧረ ጋዲ።
እንዴ ፓፓ።
ሚናዬ ሁላችሁንም ሰላም ብያለሁ። ሚና፣ ሜሪ፣ ሰባት
የሆነ spot ላጫውትሽ ነበረ ጋዲ፣ በቃ busy ነሽ በጣም።
ጋዲያችን።
እንደ አጋጣሚ እኮ ነው። አኪ አሁን ዛሬ የሆነ ምግብ ምናምን cook ማድረግ አይችልም እና አንዳንድ
እንዴ ባለፈው እንቁላል መቀቀል ይችላሉ አላለም እንዴ ጋዲ?
እንዴት እንደሚሰሩ አሳየኝ ምናምን ነገር ብሎኝ ነው። ይሄና ላገዘው ሄጄ ነው እንደ አጋጣሚ።
እንቁላል መቀቀል እችላለሁ ሲል ነበር እኮ ጋዲ።
ደግሞ ጾም ነው እኮ፣ እንቁላል እንኳን እንትን እንዳይል
እንቁላል ባለፈው ፌስታል ውስጥ ረዥም ቀን አስቀምጦት ምን ነው እለዋለሁ። ጫጩቷን እየጠበቅኩ።
ወይኔ ወይኔ።
ኧረ ጋዲ፣ ኧረ አኪያችንማ ኧረ አንደኛ ነው። ተው ተው ጋዲ ስም አታጥፋ እንዴ።
ኧረ አኬ ባለሙያ ነው። አንተ
አኬ ባለሙያ ነው ሲጀመር እንዴ።
ከመጽሐፍ እያጣቀሰ ነው ሁላ ምግብ የሚሰራው ማለት ነው።
Mic ን ክፈተህ ስለ ራስህ መስክር እንጂ።
አይ ስቀልድ ነው ግን የምር አድርጋችሁ እንዳትወስዱ። አኪ ከባድ
ይሄ እኮ የራሱ ነገር እኮ በቃ መቼ ነው
ኧረ ጁስ
አፍልቼ ያበደ ለማድረግ ክኖር የጨመርኩበት ቀን እኮ ነው።
ምንድን ምን ላይ ነው የጨመረው?
ኧረ ላሽ።
ምን ላይ?
ሰምተሃል? ሻይ አፍልቼ ክኖር የጨመርኩበት ቀን።
ምን አለ?
ስማ እዚህ comment ላይ ምን እንደሚል አየህ?
በስመ አብ ወልድ ምን አሉ?
ገንፎ ለመስራት ሽንኩርት ይከትፋል።
ወይኔ አኬ።
አኬን አይደለም በዚህ።
መቼስ ጋዲን አይሆንም። ጋዲ እየሰራ cook አያደርግም እኮ ጋዲ። እኔ witness ነኝ ለዚህ። ጋዲ ውጭ ተጠናቆ ነው የሚገባው ብዙ ጊዜ።
አረ ወንድሞቻችንማ ጎበዝ ናችሁ። ስማቸውንማ እንደዚህ ያላችሁ አታጥፉ። እዚህ comment ላይ የምትጽፉ ሰዎች።
አኬ ሻይ ይጎረናበታል ይላል። ስማ፣ ኧረ ፍቱ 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 እናንተ።
ኧረ ተው፣ እንዴ እነሱማ ጎበዝ ናቸው በጣም።
ወይኔ አኬ። ግን አይ ጋዲ ምን ላይ ምንድን ነው cook ማድረግ የምትችለው? ላይ እዚህ ምግብ ላይ ጎበዝ ነኝ የምትለው ጋዲ specifically?
የተለመደው የወንዶች ፍርፍር እና እንቁላል።
ደግሞ እሱንም እንዳይሰሩ እኮ ጾሙ ነው እኮ፣ እሱ ነው እኮ።
ጾም ሆነበት። የጾም ፍርፍር አለ እንደ ሚኪተው እንጂ።
አይ ያው እንቁላሉ ነው የምልህ።
አኬ ግን process ኡ ከላይ ነው የሚጀምረው ብዙ ጊዜ ማለት ነው። Like ድርቆ እንጀራውን ያደርጋል፣ ከዛ ውሃ ያደርጋል፣ እንደን በርበሬ ምናምን መጨረሻ ላይ የሚደረገው ምን መጀመሪያ ከሚደረገው ነው ገልብጦ በዳቦ አላለም ጆኒ።
ኧረ እነሱማ ጎበዝ ናቸው። ጋዲ ምንድን ነው አንተ ጎበዝ ምን ስትሰራ ነው አሪፍ የምትሰራው? ጋዲ
አቮካዶ።
እኔ እንኳን ያው እግዜር መቼስ ባለጠጋ እንደመሆኑ ያልሰጠኝ ጸጋ የለም።
አይ ጋዲ ምን የቁም ነገር ምን ላይ ስትሰራ ነው ጎበዝ ነኝ የምትለው ምግብ?
እሺ ሌላስ?
እና አሁን ተልባ ልጋብዛቸው።
አቮካዶም ጠፋ ወደ ተልባ።
አኬ እንዲወፍር ማላረገው ጥረት የለም። ይገርማቸዋል። ወንድሜን በጣም ስለምወደው።
አረ ናቱን ጨምርበት በእናትህ።
ናቱ የእግዚአብሔርን ቃል እየተመገበ ነው። አሁን ዕብራውያን ምዕራፍ 9ን እያስተማረ ነው።
እኛም ተልባችን ጠጥተን እንሄዳለን።
ሰማ ጋዲ ምን እንደሚሉ comment ላይ አኬ ወተት ተበጣጥሶበት ሰፍቶ ጠጥቶ ያውቃል እያሉ ነው።
እ እ?
አዎ ይሄ ያንተ ሀሳብ ነው፣ አውቀህ ነው።
Comment ላይ አኬ አይ በጣም ምንድን ነው?
አክዬ ወይኔ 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 ወንድምነት እናንተ አኬ መጫወቻችሁ አይደለም። ረቡ ከስር የምትጽፉትን ነገር አስተካክሉ። Comment
Commentator ኦች ግን ከባድ ናቸው። በስመ አብ።
ኧረ በጣም በጣም በስመ አብ። እንደዚህ መምህራን የማይከበርበት ሀገር አሁን የት ቦታ ነው ወተት የሰፋው? አኬ
ወተት ሰፍተው፣ ኧረ በስመ አብ። ኧረ ተው ተው ግን።
ይህ ከባድ ነው፣ ከባድ ነው። የሚናን ቤት copy link እንዳትረሱ አደራ አደራ። ዋናው ዓላማ ዛሬ host የተደረገበት የሚና ቤት ሪፖርት ተደርጓል እና ቪዲዮዎች viral እየወጡ አይደለም። አሁን ራሱ post ያደረገው ቪዲዮ እይታው በጣም ሞቷል እና እየገባችሁ ዋናው account ላይ እባካችሁ የምትችሉትን ያው 20 20 50 50 ቢሆን የምትችሉትን ጊዜ copy link አድርጉ። ከዛ ሌሎቹም እነ ሰባቱ ጎረምሶች፣ እነ ልጇኑ አምላኳ፣ ሌሎቹም እነ ሄሉም ምናምን ቪዲዮ post ሲያደርጉ ዝም ብላችሁ አይታችሁ ብቻ like አድርጋችሁ አትለፉ። Like አድርጉ፣ repost፣ save፣ ከዛ comment ላይ ደግሞ የሆነ ነገር ጽፋችሁ ውጡ። ምክንያቱም በደንብ ያው እንትን ላይ for you page ላይ engage እንዲያደርግ የሚያደርገው comment ኡንም repost ኡንም like ኡንም ሁሉንም እንትን ሰጥቶ grade grade ያደርግና ነው average ኡን ይዞ for you page ላይ የሚያወጣው። እና አንዱ ላይ ብቻ ጥሩ ከሆነ ሌላው balance ካላደረገ ይገለዋል ቪዲዮን። እና እባካችሁ በጣም ለእኛ ቀላል ነገር ነው። Editor ኦች ግን ረጅም ጊዜ ነው ወስደው የሚሰሩት ምናምን እና ቅድም mention ስላደረግን ማዛግ እንዳይሆን copy link አድርጎ account ኡን።
Yeah፣ በእውነቱ መናገርም እኮ አያስፈልግም። ይሄ እኮ የሁላችንም ኃላፊነት ነው። ምክንያቱም እነሱ ይህንን ከሰሩ እኛ ምንድን ነው ማድረግ ያለብን? Like ሁሉም ጋር እየገባን repost ማድረግ አለብን፣ like ማድረግ አለብን፣ comment ማድረግ አለብን። ምክንያቱም እኛ በዚህ እንኳን ማገዝ አለብን ወንድሞቻችንን እህቶቻችንን። እና ይሄ እውነት ለእኛ መነገር እራሱ የለበትም። እኛ አውቀን ማድረግ ያለብን ነገሮች ናቸው።
ሜሪ፣ ጋዲ ሲኖር ነው አንቺ የምታወራው አይደለም?
ይሄና
Never again በይ ቆይ።
ምን ነው?
ጋዲ ሲኖር ነው የምታወሪው። እስካሁን ስንጠራሽ ምን ስንልሽ ዝም ብለሽ።
አሁን ራሱ እንዴ አሁን ስጠራኝ እኮ ነው ቤት ያልኩ።
ኧረ ቅድም እንደ እኔና ኪ
እና ቅድም ሰላም ብዬ የለ እንዴ? አንተ ልጅ ምንድን ነው ችግር? አኪያ እያለች እኮ አውርቻለሁ። ከዛ በኋላ እኮ mute ነኝ።
አላወራሽም። ምንም ምንም አልሽ። ሜሪ ብንል ቀስ ነው ምን ልጇ ነው አምላኳ ቢጨንቋት ሜሪ አይደለም ማለችን እውነት።
አንተ ልጅ
ያው ሀኒቾ ምስክር።
አይደለም፣ ቅድም ኪያ እያለች ሰላም እንዴ ሚና አውርቼ የለ እንዴ?
አላወራሽም። እንደ ሚና እኔ ሚና አውርታለች።
ያ አልሰማም። መጀመሪያ ላይ ነው ትንሽ ነው ሰላም ብላ ነው መሰለኝ የዘጋችው።
ደህና ናችሁ ብላ ነው የዘጋችሁ። እንደዛ አለች። ደህና ናችሁ አለች።
ዝበል ወደዛ። አይደለም፣ ከኪያ ጋር አውርቻለሁ። አንተ ሚና ደግሞ በሀቅ መስከር ምንድን ነው?
መሰከርኩልሽ እኮ።
አሁን ምን ይሄን አሻ ምን አድርጊ ነው የምትለኝ?
እኮ ሚና ምንም አላወራሽም እያለ እኮ ነው።
እንዴ ጆሮ እንዴት ነው እንደሚሰማው?
ሚና ነው።
እሺ ይሄን እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ?
ደህና ነህ? እግዚአብሔር ይመስገን። ይሄን አይደል የከፋ ጠርቼ በደንብ ሰላም ስላላልኩ።
የሚና ቤት እውነትም ሪፖርት ተደርጓል። ካሜራው ራሱ አይገኝም። እንትን በሉ ስሚ ሜሪ ሜሪ፣ አይ እኔማ እኮ የከፋኝ ቅድም ዝም ብለሽን ጋዲ ሲመጣ አወራሽና ምንድን ነው እንደዚህ አይነት ነገር ጥሩ አይደለም። ከምን ከምን ቢለዩ ይባላል።
ወይ መድኃኒዓለም።
ጀግናው።
ጎሽ።
ጀግናው፣ አይ ጀግናው።
አባ mute ሽን አንሺ እንጂ።
አክሊል ሻ mute ነህ።
አኬ mute ነህ።
አጠፋብን ይኸው።
የለም። እና በተረፈ በቃ ይቺ ነው የምትነቁረኝ።
አይ እኔ እኮ በደንብ እንትን እንዳልልሽ ብዬ ነው። አሁን ትንሽ ሰው ስላለ live ሰፊ
ባሮኬን በትልቁ አድርገው ወይና አያቻትና።
ምን ሆነ ነው አለ። አኬ ስልክክ ያምራል።
አረ ከምትግለዋ ወደዚህ ያስተላለፈ አምላክ።
ያቺ የምትግለዋ ኢንፊኒክሷ።
እሷ እኮ አሰቃየችኝ እኮ፣ በስመ አብ እንዴ!
ኢንፊኒክሷ።
አኬ ኢንፊኒክስ ነበረች እንዴ?
አዎ፣ የምትግለዋ ኢንፊኒክሷ ነበረች እኮ።
በካሜራ ድብድብ ተጀመረ። ማን?
ወይኔ አኬ ከጀርባው እዩት። አኬ ከጀርባው አይታችሁ ታውቃላችሁ?
አረ አኬ ግን እ?
አኬ ከጀርባው እዩት። አኬ ከጀርባው። አኬን ዛሬ 360 ነው ያየነው።
ጀርባ አለው እንዴ?
እውነት ጀርባ እንዳለው ዛሬ ነው እኔ ያረጋገጥኩት። እስቲ እዚህ ውስጥ አንድ እኔ እቀጣለሁ። አኬን ከጀርባው ያየው ሰው።
አንዱ ከታች ምን አለ? ዛሬ የአኬ ጀርባ ተጠናል አላለም?
እውነት ነው።
ኧረ
አኬ ጀርባን አጥንተኗል።
ኧረ ይሄ ቆይ ቆይ ቆይ፣ አንዴ አንዴ እንትን ላሳይ። ቆይ አንዴ፣ አይ እንደውም ጭዌውን እንትን ላድርገው እንደውም።
ምን ታድርገው አኬ?
አይ ቆይ አንዴ እጄን ላሳይ ብዬ ነው። አንዴ።
ኧረ ይሄ የእጅ ነገር እኮ አኬ ግራ ገባን። እንደኛ
አኬ አስጠብቦ።
እኔ እኮ በውስጥ ስንት አራት ሰው ጠይቀኝ አኬ ቁም ነገር።
ምን ብለው?
እንደ ያየነው የአኬን እጅ ነው አሉ።
ኧረ ነይና ተናገሪ ታች ካለሽ እህታችን።
እኔ በጭራሽ እንደዚህ እኛ ሳናቅ እንደዚህ አይነት ነገር እንደዚህ አይነት risk ውስጥ አይገባም አኬ ምናምን አልኩ። እኔ ደግሞ family family ተጫውተኝ።
የሆነ ሰዓት ላይ እኮ እኔማ ዝም ብዬ አንዱን ያዝኩትና የሆነ ሰዓት ላይ ነውና ሰብሰብ ብለን እጁ ጋማ ስለው ተመሳሰለብኝ የተወሰነ ነገር ማለት ነው። አንተ ነህ ባለ እጁ ብዬ ነው ያዝኩት ማለት።
የምር እጅ ግን ይመስላል እኮ አኬ ግን የእውነት ምንም እኮ ማስተባበያ የለም።
ኧረ ደመቅመቅ አድርገውት ነበረ ቲክቶክ ላይ ራሱ እንጂ። አሁን አሳያለሁ ብሎ እኮ አላሳየንም ግን።
እነ ሳክ ግን በጣም
አይ አንቺ አንተ ነህ ማለት እንትኑ ነው።
Stop, stop።
ማነው እንዴ ሳቀው?
ኧረ መንገደኛው ሁሉ እየዞረ እያየ ነው።
ወይ ግን አይቼ ግን
አይ፣ አይ፣ አይ። እና ምን ሪፖርት ተደርጎብሽ ነው እንዴ ሚና?
አዎ በጣም ተመታ። በእናትህ ይኸው ከና እኩል በቃ ፎቶ እንደለቀቀ ሰው
እኔ ራሱ
ዝጋለች።
እኔም ጠፍቼ ስመለስ እኮ እንተዋወቃለን ወይ ነው ያለኝ።
ሰላም ልበላቸው።
ምንድን ነው ሰላም የምትላቸው?
ሚኑ ሚኑ ምርጥ ሰው የኔ አባት እንዴት ነህ? አማን ነው ወይ? ሁላችሁንም ሰላም ብያለሁ። ሜዲሻ፣ ሄናዬ፣ ሰባቱ ጎረምሶች፣ ሀኒ፣ ቤኪ። አረ ቢያንስ ስምህን ንገረን። ሰባቱ ጎረምሶች የሆነ የምንጠራበት እና ሁላችሁ
በእንትን ቀረሽ።
እንዴት ናችሁ? ቤኪ ጠፍተሃል። ምንድን ነው? ሰላም ብያለሁ።
አለሁልሽ boss፣ ሁሉ ሰላም ነው?
አለን አለን፣ ሁሉ ሰላም፣ እግዚአብሔር ይመስገን።
ጠፋክ ባሮኬ፣ ጠፋክ እኮ በሰላም ነው?
በሰላም ነው። ኧረ አለሁኝ ሚንዬ። ያስ እንዴት ነው? አማክረክ የተባባል ነው አሚኑ።
Okay አንተኑን ዛሬ አየሁ እኮ ባሮኬ።
እሺ።
እና አይመጣውም።
የተመታ ሰው።
በጌታ ስም እኔ እሱን ተማምኜ
ባሮኬ እንዴት ነህ?
አኬ ምንድን ነው ንገሩን እንጂ እንሳቅ።
ጭራሽ ነው በቃ የማይታሰብ ነው ሳየው። ደግሞ ቅድምም እያየው ነበር እናንተ።
Text ኡን ትመልሳለህ።
ሲሶ እንዴት ነው? ሚጥሚጣ ነው በይ ወይስ
ምንድን ነው በሚጥሚጣ የምትበሉት? ጋዲ?
በማር ብቻ ነው? ስኳር ለሲስማ ያው የእድሜ ጉዳይም ስላለ።
ኧረ እዚህ ገና ወጣት ነው ተው።
ወላዲተ አምላክ
ኧረ ላሽ ማይኪውን ነው አንተ።
ስለ ቂጣ አይ አንቺ ማነሽ? አንቺ ባለ class።
እንዴ አኬ አቮካዶ ተገኘ?
እየተፈለገ ነው በእግር በፈረስ።
እንዴ ኧረ አግኝቶታል እንዴ! እንዴ ምንድን ነው ምንድን ነው?
ይሄማ አቮካዶ አይደለም።
ምንድን ነው? የአቮካዶ ነው?
አይደለም፣ እኛ እናውቀውም። ማን
ይሄ የአዝመራ ተልባ ነው guys።
ተልባ ይጠጣል እንዴ እንደዚህ?
እዚህ ጋር የምታዩት ደግሞ ባለ እጁ ነው።
እጁ ይገለጥላል።
በስመ አብ በስመ አብ። አክሊልሻ አኬ ዘረፉት ስልኩን። ተልባ ይጠጣል እንዴ እንደዚህ?
እንዴ ምን እናውቃለን? አባ ተበጥብጦ ከተሰጠው ጀለስ የማይጠጣው ነገር የለም። ጋዴትም የለችም እኮ።
ሲጀመር እኔ የማውቀው ቤት አለ ምናምን ብሎ ነው የወሰዳቸው።
በሚጠጣ መልክ ብቻ ይሁንላት ጀለስ።
ምንም ነገር ምን ይጠጣል?
ኧረ ምንም ነገር ነው የምጠጣው። ሽጉጥ ሲቀር
አኬ ይወራ።
ሽጉጥ ሲቀር ትላለህ። ምን ይወራ አባ?
አይ mood ከሆነ ይወራ፣ ችግር የለውም። ያራዳ ልጅ ምንድን ነው ምን የምትለው?
ምን አለ?
በቃ ጨርሽ የጀመርሽውን ነገር።
አንቺ
ሲስ pool ቤት ያለን ነገር ትዝ ይላል።
በውስጥ ጻፈችልኝ ጋዲ፣ ሽጉጥ ብቻ ነው የማልጠጣው እውነትም ይለኛል።
ስማ አኬ፣ ሲስ እያቧራ ነው። Pool ቤት ምንድን ነው ያልከን እያለ ነው።
አይ መረጃ ወይ
ምን? የትኛውን?
የ pool ቤቱ ነው።
Pool ቤት ጭራሽ pool ቤት ለ pool ቤትም ስትዞሩ ነው የምትውሉት።
ስንወጣ ያልከን በር ላይ።
ኧረ እንደው ከጸሎት የተረፋችሁ ጊዜ ካለ አንብቡ ቢያንስ።
ኧረ ነቆራ።
ስንወጣ
እኔ ሀስል ላይ ነኝ። የምን pool ቤት ነው አባ?
እኔ የምልህ ስንወጣ በር ላይ ያልከኝ ነገር።
እንዴ ተመሳስሎብህ ነው ሰው ሲሱይ።
ኧረ ስለ ቋንጣ እናውራ እንዴት ትለኛለህ?
ስለምኑ ስለምኑ ፓፓ?
ስለ ቋንጣው ምን እሺ ነው ቋንጣ?
የምን ቋንጣ ነው? እኔ እንጃ። ሲስ ነው የሚያውቀው ስለ ቋንጣው። እኔ ምንም የማውቀው ነገር የለም።
Okay፣ ጦጣ አረጉን ማለት ነው። እኔም አንቺም የማናውቀው ነገር ማንሳት
ያሰጣነው ቋንጣ ነው።
ሲስ ምንድን ነው ያልከው? ምንድን ነው ያለው?
እኔና አኪ ያሰጣነው ቋንጣ ነበር።
እኔና አኪ ያሰጣነው ቋንጣ ነበር።
ምን ሆነ ታዲያ መጨረሻው?
ታዲያ?
Okay፣ ቀለሜ style ነው እንዴ ቋንጣ ያደረጋችሁትን ርዕስ በሚለው ምንድን ነው ያልተቋጨ ርዕስ አለ እንዴ?
ኧረ guys, for the first time አኬ ቀለሜ ሲል ሰማሁት።
ኤርሚያስ ይቅርታ ይቅርታ ይቅርታ፣ ኤርሚያስ style።
ዳጠ ልሳን ነው አኬ።
ዳህፀ ልሳን።
ይመጣላል፣ ነገ ላይ ይገባላል።
አይ ይቅርታ ይቅርታ ጠይቄያለሁ፣ በስህተት ነው።
ዳጠ ልሳን ነው ብላ ነፍሴ ዳጸ ለማለት።
አኬ፣ አትክልቱ ደረሰ።
የምን አትክልት?
የትና የት ሆናችሁ ነው? ቆይ።
የምን አትክልት?
ጎረቤት ነው ያለ እኛ ሌላ ቦታ፣ እኔና ሲስ ሌላ ቦታ ነን።
አይ፣ አንተ Veggie Veggie ነገር ይመቸኛል። በእርግጥ ግን ዛሬ አልበላም እባክሽ። ተልባ እየጠጣች ነው አሁንም።
ያዘዘ እኮ ብቸኛ
ጀግና። እኔ እኮ የሚገርመኝ ነገር ማለት ነው ምንድን ነው ተልባ በጎን እየጠጣ ተልባ ፍትፍት በጎን የሚያዘዘው ብቸኛው ሰው እኮ ጋዲ ነው።
እኔ የምልህ በማታ እኮ
ኧረ ጋዲ።
አትክልት ያዘዘ እኮ ብቸኛ እናንተ ናችሁ።
ስማ አኬ፣
በተልባ faint ሊሰራ ነው ልጁ።
Laxative በ laxative ሆነህ እንዳንትን እንዳትል ጋዲ።
እኔ የምልህ አኬ፣ ከ3 ሰዓት በኋላ እኮ አትክልት ያዘዘ እኮ ብቸኛ ናችሁ።
ወይ እና
ከ9 ሰዓት ከ20 ሆኗል። ኧረ guys፣ በዚህ ሰዓት አትክልት በቃ ጋዲ።
እኮ አትክልት አይበላም እኮ።
አይበላም አይበላም።
አትክልት በዚህ ሰዓት አዎ። ስለዛ አንበላም እኛም of course። አሳይተን ነበር እንደ አትክልት አባ።
አኬ እየበላ ነው። አኬ እየበላ ነው guys።
ኧረ ክርስቶስን አይደለም ክርስቶስን። ኧረ በቅዱስ ሚካኤል። በይ ጋዲ እጅሽን አያሳይ።
ለምን? ምን ተፈጥሮ?
ጋዲ እጅን አሳየን።
ፈልገውት ፈልገውት ነው።
ፈልገህ ነው ጋዲ።
በውስጥ እጅን ማየት የምትፈልጉ ሰዎች በውስጥ አዋሩኝ።
No, በህዝብ ፊት ነው።
የተፖሰተውም ፊት ለፊት ነው ጋድዬ። ስለዚህ ችግር የለውም። በውስጥም ሆነ በዚህ እዚሁ ብታይ እንደውም ለአንተም ግልግል ነው፣ ስራ ማቅለል ነው።
Comment ላይ ሲሶ እንዳስበኝ።
ኧረ
እንዴ!
እኔ የምልህ አምባሻውን ድገም።
አኪ፣ ኧረ አምባሻ ይደገም እያለ ነው ሲስ።
አንዷን ከታች ምን እያለችው እንዳለ እያነበብክ አይደለም እንዴ? ከተልባው ጋር እንዳስበኝ አላለችም? ኧረ።
አኬ ግን ቅድም ያሉትን ሰምተሃል? አኬ በእናትህ።
ምን አሉ? ቅድም እኮ እኔ በደንብ እየሰማሁ አልነበረም። መንገድ ላይ ሆኜ የሆነ አጋጣሚ ስለ አቮካዶ ጭው ሲነሳ ማለት ነው።
ምን ላይ ነው ምግብ መስራት perfect የሆነው ምንድን ነው ምግብ ነው ምናምን ስንል ከስር comment ላይ አኬ እኮ ወተት የተበጣጠሰ ሰፍቶ የጠጣ ልጅ ነው።
እሷን ጭዌ ሰምቻለሁ። ይሄ ከባድ ነው።
እና አኬ እንደዛ ሰፈርሽ brother።
እንትን እንጃ እኔ ወይ ከደበረኝ ነዋ። የአትናቴዎስን አጥንቼ ስጨርስ ወደ ዮሐንስ አፈወርቅ ከመሄዴ በፊት አንዳንዴ ማድረጉን አላውቅም። እኔ
ማለት ትሰማለህ
እንደዚህ ነገር ይፈጠራል። አንዳንዴ እንደዚህ ነገር ይፈጠራል።
ኧረ አዎ ግድ ነው። ስራ ያጣ ምናምን ከሚባሉ አሁን ተረቱ ተቀይሮ
አይ
ስራ ያጣ ምናምን ምናምን አትበል፣ መነኩሴ ነው ወንድማችን።
አኬዋ ምን አይነት ምግብ ነው መስራት የሚወደው እያሉ ነበር። አኬ
እ እ እ?
አኬ ምን አይነት ምግብ ነው መስራት የሚወደው ሲሉ
እኔ ምንም ምግብ መስራት አልወድም unfortunately። እና ግን በጣም መስራት ግድ ከሆነብኝ ያው ቀላሉ እንቁላል ነው።
ይሄና የባለፈው ምግብ አይተዋል?
ሌላ ጾም ላይ ሲሆን ጾም ላይ ምንድን ነው የምትሰራው?
እ?
ጾም ላይ።
አይ ምንም አለ፣ ቀብቼ ነው የምበላው አባ የሆነ ነገር።
ሁሉንም ቀን አይሰለችክም?
አይ ለምን አባ ወይ የሆነ ነገር በሆነ means እንዴ እቺ ሰው እንዴ ኧረ እጅ አንተ ነህ ና ቆይ እስኪ አንተ እቺ ሰው።
ይሄና
በቃ screenshot አድርገው ሚና ቶሎ በል ይሄንን እጅ።
አንተ የሚመስል ነገርም አለው ግን እውነቱን ለመናገር።
ዋይ እጅ የሚመስል ነገር
ባሮኬ ይምጣ እየተባለ ስለሆነ እስቲ
አትልፉ፣
የማማ
ባሮኬን ማስገቡልን።
አትልፉ፣ አትልፉ።
አይ ደስ ይላል፣ ደስ ይላል፣ ደስ ይላል የምር።
ጋዲ በጣም እኔ ለዚህ ነገር ግን እኔ እውነት እኔ
እግዚአብሔር ጣልቃ ይግባበት። ደስ ይላል። ሁለታችሁ በጣም የምንወዳችሁ ወንድም፣ አንተም በጣም የምንወደው ወንድማችን ነህ፣ እሷም በጣም የምንወዳት እህታችን ናት። አይ ይሁን ጸዴ ነው።
Apology ለ apology ላለ አኬ።
ከኔ ጋር ነሽ እንዴ? ጭስ
አስበዋል። የሆነ ሰዓት ላይ አይ ከኔ ጋር ነሽ ይላል እንዴ። ግን ከባድ ነው። እሷ ይሄ እንደ ድምጿ ከሆነች ያሰጋሻል አባ። ሲደብራት ሲደብራት ቤት ነው የምታስጠረጋ አባ። እሱን አስብበት ወይ ምልክት አሳየኝ የሆነ የሚያስቸግር ነገር ካለ ጠቆም አድርገኝ።
ኧረ ችግር የለም። የአራዳ ልጅ አንቺ አሁን አንተ ስማ፣ ለመጥራት ራሱ እኮ የምትመች አይነት ሰው አይደለም። ችግሩ
ምን ለማለት?
ለመጥራት ራሱ ችግር ቢያጋጥመኝ ራሱ የምትመች አይነት ሰው አይደለም። ለራስህ ስጋ የለም ወንድሜ።
እንዴ ኧረ ስጋ አይደለም የሚያስፈልገው አባ፣ እያወቅሽኝ እኔ እደርሳለሁ፣ የተወሰነ እደርስልሻለሁ። ታውቂያለሽ።
አኬ።
እንዴ ዋናው እኮ ጋዲ፣ ዋናው እኮ ስጋ አይደለም።
ደግሞ ዋናው ምንድን ነው
በጋዲ ምክንያት ሜኒዝም ልናቋቁም ነዋ።
ለእኔ ሲሆን ነው እንዲህ ስጋ የማይሰራ።
ተመስገን ነው ስጋ። አይ ለእኔ ሲሆን ስጋ የማይሰራ ትክክል፣ እውነት ነው፣ እውነት ነው፣ እውነት ነው። ምንም ስጋ ምንም አይሰራም አባ። እና anyways
ጋዲ የሚበላበት ምክንያት ታውቋል። ቢያንስ አሁን
አቮካዶ ምናምን የምታጣድፈው ለካ ጋዲ ችግር ውስጥ ገብተሽ።
እኔ እኮ የሚጠብቀኝን ነገር እኮ ይሄን እኮ ተጠራጥሬ እኮ ነው።
ጠገን ጠገን ብላ ልገባ ነው።
ራሴን ልጠግ። ኧረ አንተ ሰው የምር ይመስለዋል ግን guys ለጨው
ከሆነ ሰዓት በኋላ አስበዋል። በአቮካዶ ደለብ ብላ ገብታበት ጋዲ ነኝ የአቮካዶ ምርኮኛ ብላ ስትመጣ።
ወይ ወደ ደቡብ ምናምን ለምን
ሲስ ራስን ችለህ ብላ አምባሻው፣ ሲስ ራስን ችለህ ብላ አምባሻው ይጨምርላት በል። ኧረ ይበቃችኋል። ማነው በትልቁ ፍሉካ ደቅ ያደረገኝ?
ጋዲ ምን
ሀኒ ፓፓራዚ በቃ።
አንተ በክርስቶስ ስም ተልባውን እኮ በአምባሻ እየተመቻቹት ነው። ኧረ በመቤቴ ይሄ ነገር ከባድ ነው። አንተ ውስጣችሁ የሆነ ኬሚካል እንዳይፈጠር ይቅር ነገር።
አኬ ስንት ቀን እንደበላ ማለት ነው። እዚህ አንድ አስተናጋጅ ከዚህ ከአዝመራ interview እንዳላደረግ እዚሁ።
ኧረ እኔ ይኸው ቅዱስ ሚካኤልን እኔ አምባሻ በተልባ በልቻለሁ። በላይ በህይወቴ ውስጥ እስከማስታውሰው አንተ የሆነ ነገር ይፈጠራል እኮ።
ለመጀመሪያ ጊዜ ነው።
ተልባ ጠጥተህ አታውቅም?
ይኸውልህ ቆይ ስማኝ፣ ኧረ አንዴ ስማኝ እስኪ አስጨርሽኝ።
ተልባ ጠጥተህ አታውቅም? አይ ተልባ ጠጥተህ አታውቅም ወይ?
እሺ አንዴ አስጨርሽኝ ላወራና ከዛ እሱም እኮ ይሄድበታል። አይዞህ አፋፌን አትበለኝ ወንድማችን፣ ላወራ እንጂ አይዞህ። እኔ ተልባ ከአምባሻ ጋር ሲጀምር react ሲያደርግ ይሄ በአማርኛው ሲጸጋበር እንለዋለን እኛ። ሲጸጋበሩ የሚፈጠረው ኬሚካል እንግዲህ አደገኛ ነው። ውስጥ እንደ አንተ ሌላ ወደ ሌላ ነገር እንዳይቀየር። አንዳንዴ እኮ ባይዜ ትቀየራላችሁ እኮ እያዩዋችሁ።
እንዴ አኬ ታውቃለህ፣
ቁጭ ብለን እያወራን የሆነ ነገር ይሆኑብኛል። አንተ እረፉ።
በ nutrition ህግ እኮ አኬ food food poisoning አለ። Food food poisoning የሚባል አለ። Food food interaction poisoning የሚባል አለ።
እና ቆይ እስኪ አሁን
አያውቁም ብለሽ አንቺ ደግሞ ምን አድርገሽ
አይደለም አኬ።
ልትሳደቢ ነው እንዴ?
አይደለም እንደ ምግብ ከምግብ ጋር እኮ ተዋህዶ የማይሰጥ አይነት ምግብ አለ እና እንደዛ interaction እንዳይፈጥርበት ብዬ ነው። እንዴ አንድ ወንድማችን አንድ እንዲጎዳ
ምንድን ነው የሚፈጠርበት? እስቲ አሁን ከዘርፉ አሁን ከትምህርቱ ደግሞ
አሁን የባለሙያ አስተያየት ልንሰማ ነው እኛ ቧልቱን ሳንቦልት።
Central obesity የሚባል ታውቃለህ? ሆድ ላይ ብቻ ቦርጭ።
ኧረ በእመቤቴ።
እና በጣም scientific አደረገው እኮ።
ጋዲ እየሰማህ ነው? አንተ ቆይ ቆይ ሂድ ቀጥል እስቲ አንድ ሌላም ተጨማሪም እስቲ ንገረው።
የጉንጭ መለጠጥም አለው አኬ።
በእመቤቴ ስም አንተ ይህ ሰሞኑን ጉንጩ በጣም ልጥጥ እያለብኝ ነው። እሺ ጋዲ ሰሞኑን እንዴ ቆይ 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 አንዴ እንትና ማን ነው ሲስ እስቲ አንዴ በቪዲዮ ግቢ እስቲ አንዴ። እኔ ቅድም እኮ የሆነ ልውጥ አለብኝ እኮ ፊቱ። አይ ግን ልውጥ አላለብሽም ትንሽ እኔ ዝር ብዬ ሳይሆን እኮ ወይ አልኩት። ምን አደረጉብኝ እኮ ነው ያልኩት። የቅርብ ወዳጅ።
ጋዲ።
ኧረ ሲስናለን ቢያንስ እንዲያው።
Check አድርገው አኬ፣ Check አድርገው። አይ በቃ አንተ follow አድርገው አኬ፣ እውነት ይሄን ኃላፊነት ልትወጣ ይገባል ወንድምነት።
ይሄና እኮ ይሄና አንቺ እኮ ተልባ ባምባሻ አይደለም በምንም ብትበይ ራሱ ጉንጭሽ አይሰፋም።
ጋዲኔ ተለውጫለሁ።
እሱ ልክ ብላል። አይተዋላ ያ የበረዶ
ተልባ በለው ምላስ
ምን አለ ሲስ?
አንተ ጂንስ ብበላ አትወፍርም።
አረ ጋዲ ውፍረት ምን ይሰራል? ውፍረት እኮ ጭንቅ ነው። አሁን አኬን አታየውም? ቀጥኖ እንዴት እንትን እንዳለ።
ምን እንዳለ ምንድን ነው? ምንም ቅጥረት ምንም ጥቅም የለውም። ምን ልትል
እኮ ስጋ ምን ድንች ቢወፍር በምንድን ነው? በሹካ ነው
በሹካ ይነሳል። እሱማ ማንም እኮ እዚህ ጋር እኮ ያው ሲስ ናት እኮ ትንሽ ወፈር ያለችው እንጂ።
ሁሉም አንድ ነው። ሁሉም አንድ ነው።
ጋዲ ምንድን ነው roast የሚያደርገው?
ኧረ ባሮኬን አታሳታ። ባሮኬም ወፍራም ነው።
ባሮኬ ወፍራም ሳትሆን እሷ አሪፍ ነች። በቃ ጥሩ ናት።
ጋዲ ስንት ኪሎ ነው?
ሳራ ፊቷ አበራ። አይ ጋዲም ጥሩ ነው፣ ቆንጆ ነው።
ስንት ኪሎ ነው ጋዲ?
ጥሩ ነው ሁሉ እ
ስንት ኪሎ ነው ጋዲ?
እንጃ እኔ።
አንድ 40 ይገባል።
እ?
ይሄና አንቺም ለዚህ ቀን በቃሽ።
አረ ሄና፣ አረ ሄና፣ አረ ሼማ።
ቲክቶክ ላይ እኮ ለሰው እርዳታ ከመሰጠቱ በፊት እኮ ለአንቺ ክብደት ነበር የሚሰበሰቡ።
ኧረ ጋዲ ስማ፣ underweight ነች እኮ።
በቪዲዮ warning ብሎ ዘግቶታል።
አሁን ነው የጨመረው።
አንተ ፊንላንድ ስገባ እዛው airport ላይ አይደል እንደያዙ Spare part ነው ብለው።
አምጣ አምጣ።
ጋዲ እየጠጣ እየጠጣ እንዳይቀዘቅዝብህ።
አይ brother፣ አይ አንቺ ስለ ውፍረት ለማውራት ስሞክሪ እኮ ገርመሽኝ ነው ፓፓ።
እሺ ተውኩ ጋዲዬ።
እንዴ
ሄና ኢትዮጵያ እያለ ሻሜታ ነበር የሚጠጣው ይላሉ እዚህ comment ላይ ደግሞ።
ምንድን ነው ደግሞ ሻሜታ?
ኧረ ይሄን አታውቅም። ይሄን ሳታውቅ ነው ከኢትዮጵያ የወጣው።
አረ ሄና።
ሻሜታ ምንድን ነው? ሻሜታ ምንድን ነው? ጻፉት እስኪ።
ሻሜታ like እንደ እንትን ያለ ነው። በቦርዴ፣ ያው ቦርዴ ማለት ነው።
ኧረ በመድኃኒዓለም ምን አይነት ስም ነው የምትጠሩ brother? ስማ ግን የምር ቤኪ በጋዲ ዝም ብሎ ሲያጋን ነው እንጂ እኮ ብዙ ከጋዲ እኮ ሰውነትም ብዙ ያን ያክል እንትን አይደለም። እንደውም ልበልጠው ሁሉ እችላለሁ።
ቆይ አንተ ስንት ኪሎ ነሽ?
እንዴ እኔ አሁን አንድ 55 አልፌያለሁ።
ኧረ በስመ አብ።
55 አልፌያለሁ። እኔ ቢያንስ።
ጋዲ ስንት ነው? ጋዲ ስንት ኪሎ ነው?
ጋዲ 43 ነው 44 እንደዛ እኮ ነው ጋዲ ቤኪ።
እና ፎቶ ሲነሳ የሚሳታል እያልክ ነው?
43 ነው ያልከኝም ማኪ last month።
ይሄና 55 ነኝ ካልሽ እንግዲህ በዚህ አይነት አሁን እውነታው ደግሞ ስንት ሊሆን ነው ነው እኮ አሁን ግራ የገባኝ ነገር እሱ ነው። የተወሰነ መቼስ ጨመር ማድረግ አይቀርም። ቤቴን ይሄ ከባድ ነው፣ risk ውስጥ ነሽ አባ።
ኧረ ይሄና broski ነፋስ ነው እኮ፣ ነፋስ ነው ዘመድ የሚለው ዘፈን ለሱ ነው እኮ የተዘፈነው brother። ተልባ በላት። የሰፈር ስሟ እኮ ተልባ ነበር።
ዛሬ ጋዲ ዞሮብኛል። እግዜር ይሁነኝ።
እኔ እሱን ቁጥር የማውቀው የጫማ ቁጥር ነው። By the way ይሄ ነው 43።
40 ምናምን የጋዲ።
የሆነ ሰሞኑን ሲለገጥበት የነበረ ጭስ አላያችሁም? የሆነ ቲክቶክ ላይ ምናምን ነገር የሆነ dimple እያሳየ ምናምን ነገር የሆነ ሜመሮች ምናምን ሲያለቅጡበት የነበረ ጀለስ ትዝ ይላችኋል?
ያቺ ጀለስ።
የጫማ ቁጥሬ ነው ምናምን።
የጫማ ቁጥሬ የወገቤ ምናምን የምትለው።
እና ሲጀመር የወገብ ቁጥር አይጠየቅም። By the way የለውም።
አኬ የለውም። እሱን
አኬ ራሱ ወገቡን እኮ አየነው ዛሬ።
የአኬ ቅድም ተጠና እኮ።
ምንም የለውም።
ምንድን ነው ተጠራው እንዴ?
አይ አኬ ወገብ ምንም ተለክቶ አያውቅም ያሉ።
ማለት ምን ስለመለካት ምን አስፈላጊ ነው ወንድማችን?
አይ ልብስ ምናምን ልብስ
ጭራሽ?
አይ ጀርባሽ ቅድም ከመጠናቱ አንጻር ነው። አኬ።
መጣች እንዴ? ኧረ ቀልቀል ብለናል እዚህ ጋር በቃ guys። እኔማ ያው እኔ ይታወቃለሁ እንዴ። አንቺ ደግሞ ሆድሽ ላይ እንደዚህ ቋጠር አድርገሽ መምጣት ጀመርሽ። ተልባ ናት።
ይሄ እንትን ነው እኮ፣ አይ ተልባው ሳይሆን እንትን ነው ይሄ ምንድን ነው ለሱፍ የሚያስፈልግ የተወሰነች እንትን አለች፣ የሆነች ኩፍ የምትል ነገር።
ኩፍ የምትል ምን? ኧረ
Before apology.
አኬ by the way ማለት ምንም ቢለኝ ታውቃለህ፣ ምንም እንደሚወጣ ወደፊት አኬ ምንም ቢለኝ ወደፊት የሚመጣ ነገር
አዎ፣ እና እኔ ምን እበላለሁ?
አይወጠርም ያኬ።
እኔ መች እበላለሁ? አልበላም።
Account
ጋዲ።
ኦ comment mic on አድርገን አይደል የምናወራው?
አኬ።
አሃ።
የአሁኑን picture አየኸው? Background የነበረውን?
አላየሁትም። ምን ነበር?
ጋዲ before apology ምናምን ብለው በስመ አብ ምናምን ብሎ የሰራው ቪዲዮ አካባቢ።
እንዴ?
ኧረ እኔ ያኔ እንደውም ጭራሽ family ጋር mother ጋር ነበርኩ brother። ፊቴ ራሱ ሞላ ያለ ነበር። አሁን ገረጣው እንደውም።
ወዴት የምትገረጪው አንቺ ደግሞ?
ገረጣው እና ገረጣው። የሚንከባከበኝ ሰው ያስፈልገኛል።
ያስፈልግሻል።
ይሄማ ናቱ ነው፣ ይሄ ናቱ ነው።
ይሄ ሄና ነው።
እንዴ የት አግኝቶት ነው? ይሄንን ግቢ እያለች ነው፣ ግቢ እያለች ነው።
ግቢ እያለች
ሄና ጭስ እያለች ኢትዮጵያ እያለች።
እስማ እኔ እንደዚህ በጣም የከሳው ሰው ብሆንማ እኔ life ኤን ነበር በቃ ምንም ምንም የምለው።
አይ ትንሽ ከተቀመጥን ብዙ እየሄዱብን ስለሆነ ብንወጣ ይሻላል።
እና ጋዲ መልእክት አስተላልፈህ ውጣ እንጂ ከመውጣት በፊት።
1% ነው ያለው የኔ ስልኬ guys።
እሺ አይ በቃ የሚናን
እንትን የሚናን guys፣ አዎ፣ የሚናን account በተቻላችሁ አቅም እስኪ እንትን አድርጉለት፣ መደረግ ያለበትን ነገር ሁሉ አድርጉለት ምናምን። መልካም አዳር ምናምን። እግዚአብሔር ከእናንተ ጋር ይሁን።
እሺ አኬዋ ደህና ደር። እናመሰግናለን።
እናንተ ሰዎች በቃ ሰላም ደሩ። ይሄና ወንድማችንን ወንድምህን ስላስተዋወቅን መንታ ወንድምህን ደስ ብሎናል። እናመሰግናለን። በአካል ደግሞ እንደምናገኘው ተስፋ እናደርጋለን።
ኧረ እንዲህ ተናገርከኝ እነግረዋለሁ ለዋናው። እንዲህ እንዲህ ማለት ጀመርክ። እሺ።
እኔ ምን ይሄና
ወይ
scooter ኡ አለች እንዴ?
ልምጣ። አሁን እኮ የሳይክል መንገድ አለ አሉ አዲስ አበባ አመጣላለሁ።
ይሄና ፊንላንድ ሲሄድ ሳይክል ተሸክሞ ነው ሄደው። እናቴን።
ጋዲ ደህና ደር።
ሄና by the way ሳይክል ይዞ ነው። ሳይክሏ እንዴት ናት ሄናዬ?
ኧረ ጋዲ ሚስጥር አታውጣ።
ከዛ ኤርፖርት ላይ እንደተባለ ታውቂያለሽ ባርኪ፣ ሁለት ሳይክል ማስገባት አይቻልም።
አባረርከው።
እሱም ቅጥነቱ ሳይክል ነው የሚያክለው።
ከነ ሳይክሏን የተመዘነው
ሄናም እንደተባለ ሰምተሻል? ሌላ ሳይክል ይዞ ራሱም ኤርፖርት ላይ ሁለት ሳይክል ይዞ መግባት አይቻልም።
ወረደና
በሽቆ ነዋ ሚስጥር አወጣበት።